ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን። በዛሬው ዝግጅታችን ላይ የወንድ ብልት መጣመምና ለወሲብ ያለመመቸት በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። የወንድ ብልት ለግብረ ስጋ ግንኙነት ዝግጁ ሲሆን በመጠኑ ይተልቃል፣ ጠንካራም ይሆናል። እንዲሁም በፊት ከነበረበት ስፍራ ተነስቶ ይቆማል። አቋቋሙ ግን ሁልጊዜ ወደፊት ቀጥ ያለ መስመር ይከተላል ማለት ግን አይደለም። ብዙ ወንዶች በተፈጥሮ ብልታቸው የተጣመመ ነው። የብልት ወደ ግራም ሆነ ወደ ቀኝ ዘንበል ብሎ መቆም ያጋጥማል። ከዚህም በተጨማሪ ብልቱ ከመሃል ጎበጥ ብሎ ጫፉ ላይ ወደ ታች የሚያመለክትም ሆነ ጫፉ ወደ ላይ አንጋጠጠ ይኖራል። በአጠቃላይ ብልት በሚቆምበት ጊዜ የተለያዩ አቅጣጫዎችን ሊከተል ይችላል። ጤነኛ የግብረ ስጋ ግንኙነት እንዲፈጸም የወንድ ብልት ቀጥ ብሎ መቆም ይኖርበታል። ነገር ግን በአንዳንድ ወንዶች ላይ ብልት ወደ አንድ አቅጣጫ ጠመም የሚልበት አጋጣሚ ይኖራል። ይኸውም በሚኖረው የወሲብ ግንኙነት ከሴቷ ብልት ጋር መጣጣም ስለማይችል የስነ ልቦና ስብራትን ያስከትልበታል። ከዚህ በተጨማሪም ሴቷን ለህመም ሊዳርጋት ይችላል። ይሄ ሁኔታ እንዲከሰት የሚያደርገው ታዲያ Peyronie's disease የተባለ በሽታ እንደሆነ ታውቋል። ለመሆኑ Peyronie's disease ምንድነው ካልን፣ ይሄ በሽታ የሚከሰተው የብልቱ ጫፍ ክርክራት ላይ ተሸብሽቦ በሚገኘው ቆዳ ስር በሚፈጠር የጥቃቅን ህዋሳት ክምችት የሚያመጡት የባክቴሪያ እክል ወይንም እባጭ ምክንያት ነው። በእርግጥ የበሽታው መንስኤ ሙሉ በሙሉ ይሄ መሆኑ አልተረጋገጠም። አንዳንዶች እንደውም በዘር የሚተላለፍ እንደሆነ ያስረዳሉ። እንደ ሌሎች በወሲብ ምክንያት እንደሚተላለፉት የአባላዘር በሽታዎች ግን በወሲብ ግንኙነት የሚተላለፍ በሽታ አይደለም። ማንኛውም ሰው ቢሆን ይሄ በሽታ ሊያጋጥመው ይችላል። በተለይ ወጣቶች ዕድሜያቸው 18 ዓመት ከሞላቸው ጀምሮ የበሽታው ተጠቂ ከሆኑ ብልታቸው ይጣመምና የመታጠፍ ማለትም ማጭድ አይነት ቅርጽን ይይዛል። እንግሊዝ ውስጥ ወደ 80 ሺህ የሚጠጉ ወንዶች በዚህ በሽታ ተጠቂ እንደሆኑ ታውቋል። ሌላኛው መሰረታዊ ችግር ደግሞ የወንድ የዘር ፍሬ ላይ የሚደርስ ጉዳት ነው። የወንድ የዘር ፍሬ ላይ የሚደርስ ጉዳትን ለመረዳት ይህ አካል ያለውን ተፈጥሯዊ አሰራር በቅድሚያ ማየቱ ጠቃሚ ነው። ጤናማ ወንድ ላይ ሁለት የየራሳቸው ቧንቧ ያላቸው የዘር ፍሬዎች ከብልት በታች በሚገኘው ማህደር ውስጥ ይገኛሉ። የዘር ፍሬ ዋናው ክፍል ከጀርባው የዘር ፈሳሽ በጊዜያዊነት የሚጠራቀምበት አካል አለ። ከዚህ ክፍል ወደ ላይ የሚወስደው ቧንቧ ከፊኛ ዝቅ ብሎ ከሽንት ቧንቧ ጋር ይዋሃድና ወደ ብልት ያመራል። ከሴቷ እንቁላል ማምረቻ አካላት ጋር ሲተያይ የወንድ የዘር ፍሬ ተፈጥሯዊ አቀማመጡ በትንሽ አደጋ እንኳን ለከፍተኛ ጉዳት መብቃቱና በዚህ አካል ላይ ለሚደርሱ ጥቃቶች ያለው ተጋላጭነት አደገኛ ያደርገዋል። የእንደዚህ አይነት አደጋዎች መዘዝ የዘር ፍሬ ግልጋሎትን ማስተጓጎል ነው። ጤናማ የዘር ፍሬ ሁለት ትላልቅ ጠቀሜታዎች አሉት። አንዱ sperm ማምረት ሲሆን በእያንዳንዷ ደቂቃ 5000 ያህል sperm በሁለቱ የዘር ፍሬዎች ይመረታል። በዘር ቧንቧ ላይ የሚገኙ የተለያዩ አካላት ከሚያመነጯቸው ፈሳሾች ጋር ይዋሃዱና በወሲብ ወቅት የሚታየውን ፈሳሽ ይሰጣሉ። በአንድ የወሲብ ፍጻሜ ላይ በአማካኝ 30 ሚሊዮን ያህል sperm ይወጣል። ከዚህ ቁጥር በእጅጉ ያነሰ ከሆነ ለወንድ መካንነት ሊያበቃ እንደሚችል ይታሰባል። ይህን ቁጥር ለመለካት የ sperm ቆጣሪ ከሌሎች የ sperm ጤናማነት ማረጋገጫ መንገዶች ጋር አብሮ ይሰራል። ይሄ ምርመራ በሀገራችንም ስላለ ስጋቱ ሲኖር ሐኪሞች እንዲሰራ ሊያዙ ይችላሉ። የሁለተኛው የዘር ፍሬ ግልጋሎት ደግሞ ሆርሞን ማመንጨት ነው። ቴስቴስትሮን የተባለው ይሄ ሆርሞን ከጉርምስናና ከዚያ በኋላ ለሚታዩት የወንድ ጾታዊ፣ አካላዊና አእምሮአዊ ለውጦች መከሰት ትልቁን ሚና የሚጫወተው ነው። የዚህ ሆርሞን በዘር ፍሬ በጤናማ መጠን መመንጨት ጾታዊ ባህሪያት እንዳሉ እንዲቀጥሉ ከማድረግ ባሻገር ወሲባዊ አምሮትና ብቃት በበቂ መጠን እንዲጨምር ያደርጋል። የዚህ ሆርሞን መጓደል ወሲባዊ ፍላጎት እንዲቀዘቅዝና ብቃትም እንዳይኖር ያደርጋል። ከዚህ ጋር ተያይዞ የሚነሳው በዘር ፍሬ ላይ የሚከሰት አደጋ፣ ጥቃት ወይንም ኢንፌክሽን ሲሆን ይሄም ሁለቱም የዘር ፍሬዎች ግልጋሎት እንዲያቆሙ በማድረግ ወሲባዊ ብቃትና ፍላጎት እንዲመናመን እንዲሁም መካንነትንም ሊያስከትል ይችላል። አንዱ የዘር ፍሬ በበሽታ ወይንም በአደጋ ምክንያት ከጥቅም ውጪ ቢሆንና በኦፕሬሽን አማካኝነት ቢወገድ እንኳን ብቸኛው የዘር ፍሬ በሁለቱም ዘርፍ ማለትም sperm በማምረቱና ሆርሞን በማመንጨቱ በቂ የሆነ ግልጋሎት ሊሰጥ ይችላል። በእርግጥ የሁለቱም የዘር ፍሬዎች ግልጋሎት ደካማ በሆነበት ሁኔታ አንዱ የዘር ፍሬ ቢወገድ ቀሪው ብቻውን የመሸፈኑ ነገር እምብዛም ሊሆንና ለመካንነት ሊያበቃ ይችላል። በአብዛኛው የሚስተዋለው ግን ብቸኛው የዘር ፍሬ በሰውነታችን አፈጣጠር ምክንያት ስራውን በመጨመርና የሁለቱን ግልጋሎት ብቻውንም በመሸፈን ይታወቃል። የወንድ የብልት መጣመም ዋና ዋና ምልክቶቹ ምንድናቸው ካልን በብልት ክርክራት ወይንም በተሸብሻቢው ቆዳ ስር እባጭ ነገር መኖር፣ ብልት በሚቆምበት ሰዓት ህመም መሰማትና ብልት ሲቆም ወደ ቀኝ ወይንም ወደ ግራ የመታጠፍ ሁኔታ ነው። ሌላው በክርክራቱ ስር ቋጥሮ የተከማቸው ነገር ለህመም ስሜት ምክንያት ሲሆን ይህም በስተመጨረሻ የብልት እየተጣመመ መሄድን ያመጣል። ሁኔታው በአንድ ጊዜ ሳይሆን በሂደት እንደሚከሰት ይታመናል። ክስተቱ መኖሩ የሚታወቀው ደግሞ ብልቱ በሚቆምበት ጊዜ ነው። ህመሙ እንዳለበት ያወቀ ሰው ማድረግ ያለበት ነገር በቀጥታ ብልቱ በሚቆምበት ወቅት የህመም ስሜት ከተሰማው በፍጥነት ሐኪምን ማማከር አለበት። በምርመራ በሽታው እንዳለ ከተረጋገጠ አስፈላጊውን ሕክምና መውሰድ ያስፈልጋል። አንዳንድ ጊዜ ይሄ በሽታ በራሱ ጊዜ የሚጠፋበት ሁኔታም አለ። ነገር ግን ብዙ ጊዜ ሊወስድ እንደሚችል ነው የስነ ወሲብ ጠበብት የሚናገሩት። የበሽታው ሕክምና ዘዴዎች ምንድናቸው ካልን ሁኔታው ገና ከመጀመሪያው ክስተት ከታወቀ በብልት ቆዳ ስር የሚከማቸውን ነገር ለመከላከል ታሞክሲፌን የተባለውን እንክብል መውሰድ ይመከራል። ይሄ እንክብል የጡት ካንሰርን ለመከላከልም እንደሚረዳ ይታወቃል። ቫይታሚን ኢ የህመሙን ስሜት ለመቀነስ እንደሚረዳና አንዳንዴም የብልትን የመጣመም ሁኔታ እንደሚከላከል ታውቋል። የደም ግፊትን በመከላከል የተመሰከረለት ቬራፓሚል በቀጥታ በብልት ቆዳ ስር በመርፌ መልክ በመስጠት የተከማቸውን አካል መጠኑን ለመቀነስና የህመም ስሜቱን ለማጥፋት ያግዛል። የወንድ ልጅ ብልት ቀዶ ጥገና ሊደረግለት ይችላል። ይህም የሚሆነው ከብልቱ ጫፍ ወደ ውስጥ በተሸበሸበው ቆዳ ስር አንዳንድ ጊዜ በሚፈጠር እርጥበት ወይንም ቁስለት ጀርሞች ሊራቡበት ስለሚችሉና ይሄም መጥፎ ጠረን ስለሚያመጣ በዚህ ሁኔታ በቀዶ ሕክምና ቆዳውን የመቁረጥ ሁኔታ ሊደረግ ይችላል። ቀዶ ጥገናው በብልቱ መጠን ላይ የሚያመጣው ለውጥ ግን የለም። እንዲሁም በስሜት ወይም ፍላጎት ደረጃም ቢሆን ምንም ችግር አያስከትልም። ነገር ግን በወንድ ብልት ላይ ካንሰር ከተከሰተና ይህም ተሰራጭቶ እንዳይገድለው ሲባል ብልቱ ሊቆረጥ ይችላል። እርግጥ ይሄ መጥፎ አጋጣሚ ነው። ሆኖም ብዙ የመከሰት ዕድል ስለሌለው ስጋት እንዳይገባህ ብለናል። በሁለት አይነት መንገድ የሚከናወን ቀዶ ጥገናም ሌላኛው ዘዴ ነው። የመጀመሪያው የቀዶ ጥገና አይነት Nesbit procedure ሲባል ብልት በተጣመመበት የተቃራኒ አካል በኩል የተወሰነውን በማስወገድ ቀጥ ለማድረግ ማስቻል ሲሆን፣ ሌላኛው የቀዶ ጥገና ስልት ደግሞ ሌላ ባዕድ አካል ብልት በተጣመመበት አካባቢ ባለው ቦታ በማስገባት የተስተካከለ ቁመና እንዲኖረው ማድረግ ነው። በመጨረሻም የሚመከረው መሰረታዊ የሆነው ነገር ስለ ጉዳዩ ከአጋር ወይንም ከፍቅረኛ ጋር በመነጋገርና በመረዳዳት ያለ ጭንቀትና ሀፍረት ለችግሩ መፍትሄ ማፈላለግ መቻል። ውድ ቤተሰቦቻችን፣ መፍትሄው ታዲያ ምንድነው ካላችሁ መልሳችን ችግሩ ምንድነው የሚል ይሆናል። ብዙ ወንዶች ጠመም ያለ ብልት ይዘዋል። ነገር ግን በትዳርም ሆነ በወሲብ ሕይወታቸው ላይ ምንም ችግር ሳያስከትልባቸው ይኖራሉ። አንተም እንዲሁ ምንም ችግር እንደሌለው አምነህ መኖር ትችላለህ። የሚያስከትለው ችግርም አይኖርም። ከዚህ ይልቅ ብልቴ ወደፊት ቀጥ ብሎ ብቻ እንዲቆም እፈልጋለሁ፣ የግድ ይስተካከል ብለህ የምታምን ከሆነ ግን ሐኪም አማክረህ የ plastic surgery ልታረግ ትችላለህ። ይሄ ሕክምና ግን ከሀገር ወጥቶ መታከምን ይጠይቃል። ወጪውም ለብዙ ኢትዮጵያውያን የሚቀመስ አይነት አይደለም። ስለዚህ ምንም ችግር እንደሌለ አምነህ መኖሩ ይመረጣል። ብዙ ወንዶችም እንደ ችግር ሳይቆጥሩት ይኖራሉ። በትዳር ጓደኛህ የወሲብ ፍላጎት ላይም የሚያስከትለው ምንም አይነት ችግር አይኖርም። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።